ከግማሽ በላይ የህብረተሰብ ክፍሏ ወጣትና አምራች በሆነባት ኢትዮጵያ በገበያውና ስራ ፈላጊው መካከል ያለው ሚዛን ማስጠበቅ ለነገ የማይሉት የቤት ስራ እንደሆነ ይነሳል። ይህን የቤት ስራ እየሰራ ያለው የስራና ክህሎት ሚኒስቴር የክህሎት ልማትን በማጠናከር ምርታማነትን የሚያመጣ ብቁ የሰራተኛ ኃይል እንዲኖር እየሰራሁ ነው ይላል። ወጣቶች ከስራ ፈላጊነት ወደ ስራ ፈጣሪነትና አምራችነት እንዲሸጋገሩ ማድረግ የሀገርን ሀብት አልምቶ የመጠቀም ተልዕኮን ለማሳካት እየተሰራ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ይናገራሉ።
በየዓመቱ የቴክኒክና ሙያ ስልጠና ስርዓቱ በአማካይ እስከ 3 ሚሊዮን ገደማ የሚሆን ዜጋ እየሰለጠነ የቆየበት ነው። በተለይ ላለፉት 2 ዓመታት ዘንድሮንና 2015ን፣ 2014 የጀመርንበት ዓመት ስለነበር እሱም እድገት አሳይቷል እና በዛ ደረጃ ዜጎችን ማሰልጠን ችለናል። በተለይ በተለይ ደግሞ የቴክኖሎጂ ማምረትና ገቢ ምርትን መተካት ላይ ትኩረት ያደረገ ስራ ስንሰራ ነበር። በአንድ ዓመት ብቻ በሰራነው 76 ወደ ገበያ መውጣት፣ መሸጥ እና ችግር መፍታት የሚችሉ ቴክኖሎጂዎችን አውጥተናል።
በ2017 በጀት ዓመት በአዳዲስ እሳቤዎችና ነባር ጠንካራ ልምምዶችን በማጠናከር የክህሎት ልማትን ለማስፋፋት እንደሚሰራ የተናገሩት ሚኒስትሯ፣ ያለውን ጸጋ አልምቶ ለመጠቀም የሚያስችል አሰራር መዘርጋትና ብቁ የሰራተኛ ኃይል በማዘጋጀት የቴክኒክ እገዛ ለማድረግ መታሰቡንም ገልጿል።
አዲሱ እሳቤ ክህሎትን ከስልጠና በላይ የሚመለከት ነው። በውስጡ ወደ 11 የሚሆኑ ዝርዝር ጉዳዮች አሉት። ከስልጠና በላይ ያልነውን እሳቤ ወደ መሬት ለማውረድ የሚያስችል ስራ የሰራንበት ነው። ይህንን ለማድረግ አንዱ የእሳቤው መሰረት አድርገን ያየነው ገበያው ምን ይፈልጋል የሚለውን ጥያቄ መልሶ የክህሎት ልማት ስራው በዛ እንዲቃኝ ማድረግ ነው እና ከዛ አንጻር የአጫጭርና መደበኛ ስልጠና ስራዎቻችንን ቃኝተናል እና ይሄ ቅኝት ፍላጎት መር የሆነ ወይም ገበያ መር የሆነ የክህሎት ልማት ስራ ለመስራት የሚያስችል ወደ 170 የሚሆኑ ካሪክለሞችን ከልሰናል። ይሄ ማለት አዳዲስ ያዘጋጀናቸውን ጨምሮ ማለት ነው።
እንደ ሀገር በስራ እድል ፈጠራና ክህሎት ልማት አመርቂ ስራ መኖሩ የተነሳ ሲሆን ለበለጠ ውጤታማነት የሁሉንም ርብርብ አስፈላጊ ነው ተብሏል።
አንድ ሀገር የተረጋጋ የሚሆነው፣ stability የሚኖረው ወይም ደግሞ በየትኛውም መስክ ማለት ነው፣ economically ም፣ politically ም፣ socially ም መረጋጋት እንዲኖር ስራ ፈጣሪና ክህሎት ኖሮት ስራ ያለው ትውልድ ሲኖር የተረጋጋ ሀገር መፍጠር ይቻላል። Economically የዳበረ ሀገር መፍጠር ይቻላል። ሚኒስቴር መስሪያ ቤቱም ራሱን ችሎ በዚህ መልኩ ሲቀረጽ ጥሩ ነበር የሚለውን ከሪፖርቱ የተረዳ ነው። መልካም ነበር የሚለውን ነገር ወስደናል። ከተጠናከረ ደግሞ ጥሩ ለውጦች እያመጣ ይሄዳል የሚል እሳቤ አለን።
ወሳኙ ቴክኖሎጂ የሰው ኃይል ራሱ ሀብት ነው። ቴክኖሎጂን አምጥተን የሰው ኃይላችንን ተጠቅመን የሀገሪቷን ካለችበት ደረጃ ወደፊት ለማሻገር የታቀደ እቅድ ነው። ወሳኝ ሰዓት ላይ ነው። ያገኘነው እውቀት ወደ ቴክኒክና ሙያው ያለበት ወረዳ ላይም ቢሆን ክልል ላይም ቢሆን እንደ ዞንም ያለውን ጎራ ብለን አይተን ያገኘነውን እውቀት እነሱንም ለማሻገር ብዙ ስራ መስራት ያለብን ስልጠና መሆኑን ነው የተረዳሁት።
የትምህርትና ስልጠና ስርዓቱን ተግባር ተኮር ለማድረግ የሚያስችል በትምህርት ሚኒስቴርና የስራና ክህሎት የተዘጋጀ ፖሊሲ ጸድቆ ወደ ስራ መገባቱ ተጠቁሟል። በገበያውና በትምህርት ተቋማት መካከል ትስስር በመፍጠርም ባለሙያው በክህሎት የዳበረ እንዲሆን ትኩረት ተሰጥቶታል።
የ2017 እቅዳችንን በጀት ዓመት እቅድን ጨምሮ አንድ የክህሎት አይነት ለአንድ ዜጋ በሚል ንቅናቄ ሁሉንም ዜጎች ተደራሽ የምናደርግበት ስርዓት እየዘረጋን ነው የምንሄደው። ብዙ እምቅ የሆኑ አለኝታዎች አሉን እንደ ሀገር። እነዛን አለኝታዎች ማውጣት ከተፈለገ እያንዳንዱ ሂደት ምን ይፈልጋል፣ ምን አለው የሚለውን ለይቶ ማወቅ፣ ለዚህ የሚሆን የክህሎት ልማት ስራ መስራት፣ ለዚህ የሚሆን ቴክኖሎጂ ማውጣት በድምሩ እንዲመጣ የሚፈለገውን ምርታማነት፣ እንዲረጋገጥ የሚፈለገውን ምርታማነት ወደ ላቀ ደረጃ ይወስደዋል።
የስራና ክህሎት ሚኒስቴር የሰራቸውን የሪፎርም ስራዎችና የተገኙ ውጤቶችን በተመለከተ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት አባላት ገለጻ አድርጓል። የሚኒስቴር መስሪያ ቤቱ የ2017 በጀት ዓመት የስራ እቅዶች ላይም ውይይት ተካሂዷል።